Interview ስትመልስና ለካ ልጄ እንደዚህ ናት እንዴ ብዬ እኔ በታምን ባታምን የረገጥኩትን ጮቤ እኔ እንጃ ኢትዮጵያ ዋንጫ ያገኘች ነው የመሰለኝ። በጣም ነው ደስ ያለኝ። ደስ የሚያሰኝ ነገር አለ እና መውለድ እውነት ለመናገር ደስ ይላል።
ግን ለአንዳንድ ሴቶች ጂጂ፣ አሁን አንዳንድ ሴቶች ዝም ብሎ ባሉባልታ ወሬ እንዳይወልዱ፣ ጊዜያችሁን enjoy አድርጉ፣ ትዳር ምናምን አትቸኩሉ ወይም አታግቡ፣ ፈታ በሉ ምናምን የሚባል አባባል አለ። አሁን አንቺ እነዛ ማንም ሰው በወጣትነት እድሜው ቢያገባ ቢወልድ ምን ትመክሪያለሽ? ምንድን ነው ችግሩ?
ይሄ አታግቡ ብሎ የሚመክረው ራሱ በብዛት ሴቶች ጓደኛ እንዳያጡ የሚመክሩት ምክር ነው። ገባ? ከወለደች ልትሄድ ነው፣ እሱ ካገባ ሊሄድ ነው። ወንዱም ጋር ሴቱም ጋር ነው ያለ። በነገራችን እንዴት አሁን ታገባለህ? እንዴት እሱ አይደለም ዋና። ለማግባት ምን ተዘጋጅተሃል? ለማግባት ready ነህ ወይ? Mentally፣ physically፣ economically ready ነህ ወይ? ገባ? ኃላፊነት ትወስዳለህ ወይ? ማግባት ብቻ አይደለም፣ ልጅ ይመጣል። ያንን ነገር ready ሆነሃል ወይ? ያንን ready ከሆንክ ግባበት፣ አንቺም ግቢበት። ገባ? በተለይ ሴት ልጅ፣ ወንድ ብቻ አይደለም፣ ሴት ልጅ at least ትምህርቷን ጨርሳ የሆነ build አድርጋ ነገ እንኳን ልጅ እስከሚመጣ ድረስ አለ አይደለም፣ አባት እንኳን ባይ የሆነ ነገር እንኳን ቢያጋጥመው ተነስታ የምትሰራበት ትምህርት ብቻ ሳይሆን ሙያ፣ ሙያ ደግሞ ማለት ገንዘብ ብቻ አይደለም፣ confidence ይሰጣል። የሆነ ነገር ቢመጣ ልጄን ማሳደግ እችላለሁ ትላለህ። ብንጣላ ብንለያይ፣ ሞት መጣላት ብቻ አይደለም፣ ሞት እኮ አለ። ሞት እንኳን ቢመጣ ልጆቼን ማሳደግ እችላለሁ። ልጆቼን ያ ነገር ያስፈልጋታል ለሴት ልጅ። ግን ምንም አሁን እኔ በጣም ከልጄ ጋር ሲያጣላኝ የነበረውና በጣም የምናደድበት የነበረው at least ትምህርትሽን መጨረስ አለብሽ። ከባድ ነው ከልጅ ጋራ መማር፣ ከልጅ ጋር መስራት በጣም ከባድ ነው። At least እኔ ሴት ልጅ እስከ 29 ዓመት እስከ 28 ዓመት ድረስ የራሷን life መሰረት ይዛ ከዛ በኋላ ትግባበት። መተጋገዝ ደግሞ ደስ የሚለው ደግሞ እሰየው ደግሞ ሁለት ስትሆን፣ እውነት ለመናገር ደግሞ ደስ የሚለው ደግሞ ሁለት ከሆንክ ነገሮች በሙሉ ይቀላል። ስታጠና ይቀላል፣ አብረህ ስትወጣ ይቀላል፣ future ን plan ስታደርግ ይቀላል። በጣም ብዙ ነገር አለ። ግን ችግሩ ያ ነገር የለም። በተለይ ወንዱ ጋር የለም። ሴት ልጅ ከወደደች ወደደች ነው። ወንዶች ግን ready አይደሉም እንደዚህ ካለው ሁኔታ ጋር ነው። ግን ይስ መማር አለባት ብዬ አስባለሁ። ትምህርቷ መጨረስ አለባት፣ የሆነ build ማድረግ አለባት። ከዛ በኋላ ይሄ enjoy እኔ አላምንበትም። Enjoy ይሄ እሱን እኔ አላምንበትም። ማግባት መውለድ አለባት። ግድ ነው። አብሮ enjoy ማድረግ ይቻላል።
አሪፍ ነው። ያው ዞሮ ዞሮ እኛ ያነሳነው ሀሳብ ምልሽ አሁን ብዙ ሴቶች እንዳይሸወዱ ጊዜያቸውን ይጠቀሙበት፣ ይውለዱበት። አሁን የአንቺ ግን የማህፀን ትርጉም ግን አሁን ጂጂ ምን ለማህፀን ለምን የተሰጣችሁ ሴቶች?
ማህፀን አንድ ያው አንድ ልትደሰት ማህፀን ማለት የልጅ መቀመጫ ነው።
ማህፀን ነው፣ እኔ የሴት ልጅ እንትንን አላልኩም። ማህፀን።
የማህፀን ያው ማህፀን ልጅ ልትወልድበት ነው።
አለቀ። አለበለዛ ለወንዱም ማህፀን ይሰጠው ነበር። እያንዳንዱ ነገር የሰውነታችን ክፍል በምክንያት ነው የተፈጠረው። ስለዚህ አንድ ሴት ልጅ የተሰጣት ለ purpose ነው፣ እንድትወልድበት ነው። ገባሽ? ያ ማለት አልተዘጋጀችም፣ ጊዜው ላይሆን ይችላል። ግን at the end of the day የማህፀን ትርጉም እሱ ነው። So አሁን እያንዳንዱ ነገር አሁን አንቺ ብዙ ነገር ትሞክሪያለሽ፣ ራስሽን ለማዝናናት travel ታደርጊያለሽ ምናምን ምናምን። እያንዳንዱ ነገር ይሰለችሻል። ሀቅ ነው። ገባሽ? አንድ ቀን ሁለት ቀን ነው የምትዝናኝበት ወይም ደስ የሚልሽ። ግን የማያቋርጥ ሁሌም የማያልቀው ደስታሽ ከልጆችሽ ጋር ያለሽ ነገር ነው። ጥሩ ነገር ካለ በቃ ከልጆችሽ ጋር መኖር፣ ገባሽ? ከልጆችሽ ጋር መጫወት፣ ከልጆችሽ ጋር መሆን፣ ቤትሽ ሙሉ ነው፣ በረከት ነው፣ ተስፋ አለሽ። አሁን ብትታመሚ ለምሳሌ ልንገርሽ፣ በጣም ደክሟት የምትገባ እናት energy ዋ ልጇ ነው። እማዬ ተብላ ስትታቀፍ በጣም ትልቁ energy ዋ እሱ ነው። ደክሟት ነው የምልሽ፣ እንዲህ መራመድ አቅቷ ከስራ ገብታ ትልቁ energy ዋ የሆነ ትንሹ ልጅ mommy or whatever እሱ ይጠራታል። ሲያቅፋት አዲስ energy ይኖራታል፣ ተስፋ ይኖራታል። ብትታመሚ የሆነ ነገር ብትሆኝ እነሱ ናቸው በቃ። ገብቶሻል አይደል? አሁን normal ሰው ፉገራ አሁን normal ሰው ፉገራ ነው የሚመስልሽ። እኔ መጥቼ አሁን የወንድ ጓደኛሽ ሆኜ አይዞሽ በቃ እንዲህ ምናምን ብልሽ ብዙ አይዋጥልሽም። ልጅሽን ግን አትጠራጠሪ።
የእውነተኛ ፍቅር ስለሆነ ማለት ነው። እና ብዙ ጊዜ ሚዲያ ላይ ምንድነው መሰለሽ የሚባለው፣ መውለድን ትዳርን አምናለሁ። የማይሆን ግራ የሆነ ወንድ ይኖራል፣ ግራ የሆነ ሴት ትኖራለች። ገባሽ? ግን ሳትሞክሪ ውጪ የከናን ስላልሆነ የተሙ አይሆንም ወይ የጂጂ አይሆንም ማለት አይደለም። ሞክሪው፣ ውለጂ፣ ካልሆነ አልሆነም ነው። መውለድሽ ግን እንደ ኃጢአት፣ መፋታት ግን እንደ ሞት፣ እንደ መሰበር፣ እንደ ማጣት፣ እንደ በቃ እንደ መከስከስ አድርጋ ነው የምታስበው። እንዳትሸወጂ፣ አንቺ ትልቁን ሀብት ወስደሻል፣ ወልደሻል። እንደውም እኔ ብዙ ጊዜ የምለው ወንዱ ነው የሚቀርበት። የአባትነት ክብሩን አልወሰደም እኮ፣ ወልዶ የተሰጠውን ክብር ያንን መታወቂያ አልወሰደም። በቃ አባት የሚያሰኘው አንቺማ ከራስሽ ጋር እየቀረ እኮ ነው። አሁን ብዙ ጊዜ ወንድ ልጅ ሲከዳ ትልቁ ነገር አለው። ብዙ ጊዜ ካስተዋልሽ አሁን ለምሳሌ ዲኤንኤ የማያስፈልጋቸው ልጆች አሉ። Connection የደማቸው በራሱ ልክ ይሄ እንዴት ነው እንደ የሚያገናኘው ነገር አለ። አስተውላችሁ ከሆነ በቪዲዮ ያወራሉ አይደል? ልጅና አባት ተራርቀው ሲገናኙ
ጎረቤት አይቶ ይሄ የእከሌ ልጅ ነው።
አዎ፣ አንድ እሱ አለ። ሲገናኙ feel ያደርጉታል። በቃ ይሄ ውስጥ ላይ ያለ ነገር ነው። ገባሻ? የሆነ ሰዓት ላይ አረመኔ የምትዩ ለምሳሌ ልንገርሽ፣ ዓለም ላይ ጨካኝ ገዳይ የተባሉ በጣም ብዙ ሰዎች ሲሸነፉ የምታዩ በምንድን ነው? በልጅ ነው ወይ በሴት ነው? ለምን ይመስልሻል? Power ስላለው። ማንም ጀግና ነኝ ቢል ቢያቅራራ እኔ አልሰማም። አሁን ለምሳሌ ልንገርሽ፣ እኔ ለ chick እጄን ልሰጥ ኧረ ግደለኝ ምናምን ይላል የሚፎክር ጀለስ አለ። እኔ chick አንተ ምን ሆነህ ነው አንተ ምናምን ይልሽና የሆነ ሰዓት ቁጭ ብሎ ኩባያ ሙሉ እምባ ሲያነባ ታይዋለሽ። ይሄ ተፈጥሮ ነው፣ power ነው እንጂ አንቺ ስለፎከርሽ ስለዘለልሽ አለ።
እንዴ ሲወለድ ራሱ የሚያለቅሱት ወንዶች አሉ።
እሱን ነው የምልሽ። ሲወለድ እጁ ላይ ልጅ ስጠው፣ ይሄ ጉልበተኛ ነኝ ከኔ ውጭ chick ጨራሽ የለም ገምዳ የለም ምናምን የሚለውን ሲወለድ ሆስፒታል ወስደ ልጅን አሳቅፈው እንባ በእንባ ሲሆን ታየዋለህ። ገባህ?
አንድ ታሪክ ልንገርህ ታሜ፣ ምን ሆነ መሰለው እንደዚህ ስትል እኔ ከየት መሰለ I think ከኑዌራ ተባረር ትምህርት ቤት ተባረር አፍሪካ ገብቻለሁ እና እኔም ጓደኛዬም ነን እና ገብተን እየተማረን የመጀመሪያ መስከረም ላይ የሆነች አጠገባችን የምታምር ልጅ ተቀመጠች እና ኑዌራ ሌላ ደግሞ እሷን የምትመስል ልጅ ደግሞ ኑዌራ እያለን ጓደኛችን ናት። ከዛ ይቺ ልጅ እፀ ሕይወትን ስሟን መጥራት እፀ ሕይወትን ትመስላለች አልኩኝ እኔ፣ ጓደኛም አዎ አለች። ከዛ ሄድንና እረፍት ሰዓት ላይ እህት አለሽ እንዴ ስንላት አይ የለኝም አለች። አንቺን የምትመስል ልጅ አለች የኛ ጓደኛ አብረን የተማረን ምናምን አልናት። ማናት ምናምን አለች። አከሌ የምትባል እፀ ሕይወት የምትባል፣ ይችኛ ሰብለና ይችኛ እፀ ሕይወት ነው ስሟ። ከዛ ይቺ ልጅ ቀርጨ መታረግለት ትይዝና እናቷ ጋር ሄዳ እንደዚህ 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 ብለውኛል ትላቸዋለች። እናትየው ደግሞ የት ነው የምትማረው? እንደዚህ እንደዚህ ኑዌራ። Okay እንደዛማ ከሆነ አንድች ልጅ አለች አባትሽ ከውጭ የወለዳት ይባላል እና እስቲ አጣሪ። ከዛ ልጅቷ ትመጣና የት ነው ምናምን ስትል እንደዚህ አይነት ሰፈር ናት፣ እንደዚህ ወደ ፒያሳ ወደ እንደዚህ ነው የምትኖረው ምናምን ምናምን ናት። አገናኙኝ አለች። አይሻልም ፒያሳ ተቀጣጠርን። ባቅላባ ቤት ታሜ ታውቃለህ፣ መንታ ቁጭ ያሉ ናቸው። ተዋወቁ። ባቅላባችንን በላን። ልጅቷ ሄደች ለእናትየው ነገር። ከዛ እናትየው የት ቀበሌ ነው የምትኖረው ምናምን፣ እናትየው ሰው ልከው ጥይቅ። አባትየው ያው የትግራይ ሰው ናቸው መሰለኝ እና የዛኔ ደግሞ ወደ አስመራ ምናምን ይካሄድ ነበረ የሆነ ሰዓት ላይ እንትን ወጥተዋል፣ field ወጥተዋል። እኛ ሰኞ በሌላ ሰኞ ስንመጣ ወላጅ ትምህርት ቤቱ አልጠበቀንም። እኔና ጓደኛዬ እኛ ጥፋተኛ ሆነን ማለት ነው። አባትየው መጣ ትምህርት ቤት። እንዴ እቺ ልጅ የኛ ጓደኛ ነበረች ሌላ ትምህርት ቤት ስንማር፣ እቺ ደግሞ እዚህ ያገኘናት ትመሳሰላላችሁ አሉ። ሌላውን process ኡን የጨረሳችሁት እናንተ ናችሁ። ዳይሬክተሩ እግዚአብሔር ይስጠው፣ አባትየው ዘራፍ አለ። ቤቱ ተበጠበጠ። ታሜ እህትማማቾች አገናኝተን አንዳንዴ ከሁለት እናት እንኳን የተወለደ በጣም ነው የሚመሳሰለው። በጣም ቁጭ ሁለቱም አይናቸው ምናምን ቁጭ አባትየው ቁጭ በቃ እኔ አባትየው ራሱ ሳየው በቃ ይሄማ የጽዮት አባት ነው ያልኩኝ። በቃ አወቅኩት እኔ ራሴ ከአይኑ ከግንባሩ ምናምን። ጓደኛዬ ደግሞ በጣም ፈሪ ናትና አለች አሁን አንቺ የማታመጪው ጉዳይ የለም። ምን አረኩኝ እኔ ነኝ ገባህ እንደዚያ ያልኩትኝ። ከዛ ዳይሬክተሩም ልጆቹን አንድ ነገር ቢሆኑ ምናምን አለ። ያው ቤቱም ፈረሰ። ሁለቱ ግን እህትማማቾች ሆነው ቀጠሉ እልሃለሁ። እና አንዳንዱ
Yeah, no.
አንዳንዱ ያስታውቃል።
እኔ አንድ የማውቀውን ልንገር ተሙዬ። አሁን እሷ ካለ ያው የእኛ ሰፈር ልጅ ነው፣ ጓደኛችን ነው እና ከአንድች ልጅ ጋር እንትን ያደርጋል። ድጋሚ ከሌላም ልጅ ጋር ብዙ ጊዜ የተሰረቁ ልጆች አባቱን ይመስላሉ ይባላል። ከዛ እና
ግብረ ስጋ ግንኙነት ያደርጋል ነው እያልክ ነው ያለው።
በቃ እንትን አልኩኝ። አንተ ደግሞ
ጨርሰው ብሏል።
እና ሁለቱ ልጆች በተለያየ ቀን አባትህ ማለት በቃ አባታቸው ጋር አመጡት ልጁ። ከዛ ልጅ እንደወለዱ ሲነግሩት እሱ አላምንም አለ። ከዛ የልጁ እናት መጣች እና ልጁን የተወለደውን ልጅ አይታ እጂ ቁርጥ አባትህን እኮ ነው፣ አያቱን ነው የሚመስለው አለች። ድጋሚ ሁለተኛዋ ሌላ ሴቷ እሷንስ አስኮ ታውቁታላችሁ? ወደ አስኮ አካባቢ ሄዶ ነው ያደረጋት እና ልጁ ያው የደህና ቤተሰብ ልጅ ነው ስለሚባል ነው።
እንዴት ተዋወቁ? እንዴት አወቁ?
እኔ እንጃ በሆነ አጋጣሚ ተዋውቀው ይሆን። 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 እና ልጅ ዓለም ነው። ዓለም ብቻ ሳይሆን ማሳደጉ ራሱ ከባድ ነው።
አንድ የምታስታውስ ከሆነ ከናን በዚህ ወልደው ታስታውሳላችሁ፣ ወልደው በሚክዱ ብዙ ቁስል ብዙ ህመም በሚፈጥሩ ወንዶች ላይ ምናምን ቪዲዮ ሰርቼ አንድ ያስታውሳለሁ። ዳላስ ላይ የሆነው አገኘኝና እኔ ተሙ በብዙ ነገር ትመቸኛለህ፣ ግን አንዳንዴ ቸኩለህ ነው የምታወራው። እኛ ስንት አባቶች አለን የተበደልን፣ አንተ ስለ ወንዶች ብቻ ነው ያወራኸው አለኝ ማለት ነው። ትክክል ነህ እኮ አልኩት። አሁን ብዙ ጊዜ ካየ ወሬው የ majority እንጂ የሴት መጥፎ የለችም እያልኳል። እናትነት ተሰጥቷት ደግሞ በጣም መርዛማ የሆነች እናት አለች። ይሄ በተለይ ቤቴም ብሎ የሚኖረውን አባት ነዝንዛ ራሱን እንዲያጠፋ እንዲሰደድ የምታደርግ አለች። ገባ? ግን majority ስታወራ አብዛኛው ወንዶች የቁጥር ጉዳይ ነው። Majority አብዛኛው የሚባሉ እንደዚህ single mom እንዲሆኑ የሚያደርጓቸው ወንዶች ናቸው። አንደኛ ልክ ሲያገባ ምን መሰለ፣ ብዙ ጊዜ አለማመን አሁን የማሳደግ ያለማሳደግ የ financial ምናምን አይደለም። አሁን ብዙ ሰው ይመስለዋል ማሳደግ ባይችል ስራ ባይኖር ምናምን ይልሃል። ገብቶሃል? እሱ ብቻውን ሆኖ ለአንድ extra ልጅ የመሆን አቅም አጥቶ አይደለም። አብዛኛው ግን መንዘላዘልን ይፈልገዋል፣ መታሰርን አይፈልገውም። በአንድ ሰው ውስጥ control መሆንን አይፈልግም። ገባ? ማንም እየመጣ ብድግ አድርጎት ይዞት ክለብ መሄድ ይፈልጋል። ብድግ አድርጎት ከቤት መሄድ ይፈልጋል። ብድግ ብሎ የሆነ ቦታ chill ማድረግ ይፈልጋል። ያንን ደግሞ አትፈቅድለትም። ለምን? Responsible ስለሆነ እዛ ቤት ሲገባ ልጅ ሲኖር እኔ አሁን በምፈልገው መጠን አልወጣም ቤት። እኔ አሁን በተፈጥሮ እንደዚህ እንደምጫወት አለው በጣም ቁጡ ነበር። እኔ ህይወቴ ገባ በጣም ቁጡ ነኝ ምናምን ነኝ እንደዛ ነው በጣም ያልኩት ካልሆነ የምል ልጅ ነኝ። ስገባ ግን የሆነ ቦታ ስብር ትሸነፋል እንጂ እኔ ሚስት ምናምን ሀርደኛ ሆና ምናምን ተናግራኝም አታውቅም። በህይወቷ ነው የተጋብተው። ግን የምትሸነፈው ለቤት ነው። ራስህ benefit ን ስለምታገኘው እኮ ገባ። ቤትን ስታንጓጓ የመጀመሪያው ታማሚ አንተ ነህ። ቤትን ሰላም ስታሳጣ ራስህ እኮ ነው የምትመታው። ራስህ ማለት ማንም እኮ አይደል። ለምሳሌ ሚስትን አስቀይመህ ሰድበህ ወጥተህ ከቤት ማታ ስትመጣ ጥሩ ፊት አይጠብቅም። የሰደብከው ፊት ነው የሚጠብቅ። የተናደደች፣ የደበራት፣ ያስቀየምካት ሴት ናት የምትጠብቅ። ስለዚህ ያልዘራውን አታጭድም። ሰላም ሰጥታ ከሄድክ ሰላሙን ይዛልህ ትጠብቅሃለች። ቤቱን አጫጭሳ ቡና አፍልታ ቤቱን ፏ አድርጋልህ ምናምን ገባ። ስለዚህ ብዙ ወንዶች ለምንድን ነው እንደዛ የሚሉት ካልክ ይፈልጉታል።
አንድ ቦታ መሆን ስለማይፈልጉ፣ ስለማይረጋጉ፣ መጠየቅን ስለማይፈልጉ፣ የት ነው ያመሻው መባልን አይፈልጉም። ከማን ጋር ነው ያመሻው መባልን አይፈልጉም። እንደ ነፃነት የሚያስበው ምን እንደሆነ ታውቃለህ? ዝም ብለህ አስበው። አሁን ከና እኔ ማንም እየመጣ anytime ለምን ይጎትተኛል? እስኪ ዝም ብለህ አስብ። አሁን ብዙ ሰው እንደ freedom ነው የሚያስበው አይደል? Look, freedom እኔ የሆነ ሰው ጎትቶ ወስዶኝ ክለብ ሲያግማማኝ ስላደረ freedom አለው። እየገደለኝ ነው። ገባ? እየገደለኝ ነው። ማንም ወስዶ የሚደበርብህ ከሆነ let's say አሁን እኔ ደውዬ "Hey ከናን, what's up, የት ነህ?" ስልህ እዚህ ነኝ፣ ና በእናትህ እስቲ ቡና እንጠጣም አልኩ። ና በእናትህ ዛሬ ክለብ እናምሽ አልኩ። ና በእናትህ እዚህ እንሂድ ካልኩ እኔ እየጠቀምኩ እኮ አይደለም፣ አንተን እየጎዳው ነው። በቃ anytime እጎትትሃለሁ። ስራ ፈትነ ማንም ይጎትትሃል ማለት እኮ ነው በሌላ እንጂ መዝናናት አይደለም። የነፃነት ይመስለዋል፣ freedom ይመስለዋል። አይደለም። አንተ ቢያንስ የሆነ ሰው ዝም ብሎ ብድግ አድርጎ የሚጎትት ከሆነ freedom አይደለም።
ዕቃ ነው ማለት ነው።
ገባህ አይደል? እየተደበረብህ ነው። ገባህ? አሁን ብዙ ጊዜ ካየ እቤት abuse ያደረግና ቤቱን ልጁን ከዛ ጓደኛውን ለማስደሰት ይሄዳል። ለምሳሌ ጓደኛው ና እንጠጣ ሲለው ቤት ተደባብሮ እባክሽ እንደዚህ እንድትናገረኝ አልፈልግም ምናምን እና እዛ chill ታደርጋለህ ምናምን አልኮልን ትገለብጣለህ። ከዛ በኋላ ከነ ዱካክ ትመጣለህ ቤት። አየህ አይደል? ቤትህን እሷንም እንደው ተዋት፣ ልጆችህን አስቀይመህ ትወጣለህ። ማንን ነው የምታስደስተው? ከነአንን። ከነአን ማን ነው? ጓደኛዬ። ደሜን ቤት ያሉትን አስቀይሜ ከነአንን ሄጄ ላስደስት እሄዳለሁ። Can you imagine that? ጓደኛ የሆነውን ማለት ነው ማወራ። ልጆቼን አስቀይሜያቸዋለሁ ቤት፣ ጓደኛዬን ግን ላስደስተው ነው። በምን? በመጠጥ እኮ ነው፣ by the way፣ በስራ አይደለም። ልንሰራ ቢዝነስ ልንሰራ ለሚወጣ ነው። በጭስ ሊያፍነኝ ማለት ነው። ጉበቴን ሳምባዬን ሊበላ ማለት ነው። ኪሴን ሊያጥበኝ ማለት ነው። ብዙዎቻችን የምንሸወደው ይሄንን ነው አባቴ። የአንተ አለመጠጣት፣ የአንተ chill አለማድረግ፣ አንተ ፋራ ነህ። ጉበቱን ጠብሶ አራት አይነት color ያመጣው ጀለስ አንደኛ አራዳ ነው። ኪሱን አጥቦ የሰው ገንዘብ እየተበደረ ለሚጠጣ ልጅ አንደኛ አራዳ ነው።
ታሜ፣ እዚህ ጋር እንዳትረሳው፣ እንዲህ አይነት ሰዎች በሴት ተወዳጅ ያልሆኑ ማንም የማይፈልጋቸው ናቸው እንደዚህ አይነት ወንዶች። እነሱ ግን የሆነ ነገር ባገኙበት ተመሳሳቸውን ክዳን ሲያገኙ ግን አንተን እዛው ባንኮኒ ላይ ጥሎክ እሱ የለም ሰው ነው የሚልክ።
Yeah፣ አሁን የተገናኛችሁትም አንድ እንትን የላችሁም፣ አንድ ground የላችሁም እኮ፣ አንድ ተመሳሳይ ነገር ስለሌላችሁ ነው። እና ያንን ነው የምለው። ሴቷንም ውሰድ። አንዳንድ ሴት ከባሏ ነፃነት ማግኘት ማለት ለምሳሌ ጓደኞቿ ብድግ ብሎ ዛሬ እስቲ እንሂድ ሲል ባሏ ስለፈቀደላት በቃ ነፃ ባል እንዳላት ነው የምታስበው። ለምን purpose ነው ሚስት የምትወጣው? ገብቷል አይደል? እኔ ብትገላት አሁን እኔ ብትገለኝ ሚስቴ ትዳር የሌላቸው ጓደኛ የላትም፣ ሊኖራትም አልፈልግም። እኔ ብትጠይቀኝ ምን ምን ground አላችሁ ተመሳሳይ ንገረኝ። የምታወሩ ስለ ልጅ ነው፣ ትዳር ካላት ስለ ኑሮ ነው፣ ልጆቼን እንዴት ስለማነጽ ነው፣ ስለ ቤተክርስቲያን ነው፣ እንዴት እናስተምራቸው ነው፣ ማህበር ነው መሰል ነገር same ground አለ። Single ስታገኛት ምንድን ውይ እንትና እንደዚህ ሲል፣ እንትና እኮ ባለፈው ደውሎልኝ እንደዚህ ብሎ እኮ ጽፎልኝ፣ እንቶ ፈንቶ ወሬ ነው። አየህ አይደል? እንቶ ፈንቶ ነው። አንድ ጥሩ ነገር የለውም። ጻፈልኝ፣ እንትና ሲያምር እንትና ሲያስጠላ ጠየቀኝ እኮ እኔ አልፈልገውም፣ በዚህ ወርዶ እንዲህ እኮ ጻፈልኝ፣ እንዴት እንደሚወድ የምታይ ቪዲዮ ደወለኝ፣ ተሰቀለ፣ ወረደ። ይሄ ነው ጠብ የሚል ነገር የለም። እዛ ቤት ስትሄድስ ልጃችን እንዴት እናሳድግ ገባ፣ እንዴት እናውራ፣ ቤተክርስቲያን እንዴት እናንጻቸው፣ ቤታችን እንዴት እናብራ፣ እንዴት እንስራ፣ እንዴት ቤት እንግዛ እንዳለ የምታየው ነገር የሆነ በቃ የሚቀመጥ አይምሮ ላይ የሚቀመጥ ነገር ነው።